ጋሽ መሳፍንት ክርስቲያን ናቸው። እስክንድር ነጋ የያዛቸው በክርስትና ስም ነው እና ትንሽ በሚልከው ዶላር ነው፣ በሚልከው ዶላር ነው። ጋሽ መሳፍንት ይኸው በእመቤታችን ስም ይዤዎታል። እመቤታችን ይወዷታል።
ትርክት ነው። ስለ አንድ ነገር የሰማንበት ነው። ስለ አንድ ሕዝብ፣ ስለ አንድ አካባቢ፣ ስለ አንድ የታሪክ ዘመናችን የሰማንበት መንገድ ነው እያጨቃጨቀን ያለው። ስለዚህ ትንሽ ብንመረምር፣ ሁለተኛ ያልሰማነውና ያላየነው ነገር ካለስ?
በስጋት የተኮማተረ ሀገር ለመለወጥም ሆነ ለማደግ ዝግጁ መሆን አይችልም። የኢትዮጵያ ሀገራችን የፖለቲካ ሁናቴዎች ዛሬም ከአስፈሪ ክስተቶች ጋር መቀጠሉ ዜጎችን ማስጨነቁ ይነገራል። አጉል ድፍረትና ምግባረ ብልሹነት በተንሰራፋበት ስለ ነጻነት መነጋገር አጉል ድፍረት የሆነባት ኢትዮጵያ በመንግስታት ስልጣን ወዳድነት ዛሬም ሀገራችን አንድ ወደፊት ሁለት ወደ ኋላ እንድትጓዝ እያደረገ ስለመሆኑ ይነገራል። አርበኛ አሰግድ መኮንን ዛሬ ማምሻውን ከ9ኛ ፖሊስ ጣቢያ ወደ ማዕከላዊ እስር ቤት መግባታቸው ተሰምቷል። አርበኛው በመጪው አርብ ጠዋት በልደታ ፍርድ ቤት የሚቀርቡ በመሆኑ መላው አማራ ችሎቱን በመከታተል ለታሪክ ሰንዶ እንዲያቀርብ ጥሪ ቀርቦለታል። የአብን አባላትና ደጋፊዎች ከጀኔራል አበባው ታደሰ ጋር በመሆን አሰግድ መኮንንና በርካታ የፋኖ መሪዎች እየሰለሉ መሆኑ ተሰምቷል። ዳንኤል ክብረት በአዲሱ መጽሐፋቸው ምክንያት አዲስ ስም ወጥቶላቸዋል። አጼ እንደ ልቡ በመባል የሚጠሩት አዲሱ የዲያቆኑ ስምና መጽሐፋቸውን የተመለከቱ አዳዲስ መረጃዎችን አካተናል። ውድ የአዲስ ኮርነር ሚዲያ ተከታታዮቻችን ሰላም ለኢትዮጵያ፣ ሰላም ለሀገራችን። ጄኔራል አበባው ከፋኖ ዋና መሪዎች አንዳንዶችን በቅርቡ ወደኛ ይመጣሉ በማለት በሜዳ ላይ ውጊያ ሳይሆን በገንዘብና በስልጣን ጦርነቱን ለመቋጨት እንዳሰቡ ተናግሮ ነበር። ይህን ማደናገሪያ በመምዘዝ ፋኖ መካከል አለመተማመን ለመንዛት መዳከር ስህተት አለው። የአማራ ሕዝብ የደህንነት ባለሙያዎች እንደሚገልጹት በከፍተኛ ሁኔታ በማንኛውም መንገድ የፋኖ መሪ ላይ ያተኮረ ኦፕሬሽን ውስጥ ያገዛዙ ኃይሎች መሰማራታቸውን ይጠቁማሉ። ሲገጣጠምላቸው ትግሉን ከድቶ ወደኛ መጣ ብለው ለመዘብዘብ ተመቻችተው ከተቀመጡት መካከል ለማመን በሚያስቸግር ሁናቴ አገዛዙ የተለያዩ የህብረተሰብ ክፍሎችን እየተጠቀመ መሆኑን ያገኘናቸው መረጃዎች ይጠቁማሉ። ብዙም አይን ውስጥ የማይገቡ ግለሰቦችን ለአገዛዙ ሰራዊት እየመለመለ የሚገኘው ደግሞ አብን የተሰኘው ፓርቲ መሆኑ መረጃዎች ይጠቁማሉ። አብን ከ200 ሚሊዮን ብር በላይ በአገዛዙ ኃይሎች የተከፈለው ሲሆን በመላው አማራ ክልል ተሰራጭተው ወደ ስራ ከገቡ አንድ ወር ገደማ እንዳለፋቸው የመረጃ ምንጮች ይጠቅሳሉ። አብን የዩኒቨርሲቲ መምህራንን፣ ተመራቂ የኮሌጅ ተማሪዎችን፣ ከቴክኒክና የሙያ ኮሌጆች፣ ከማረሚያ ቤት በነጻ የተለቀቁ እስረኞችን፣ የቅርብ ቤት ዘመድ አዝማድ እንዲሁም አዲስ አበባ መቀመጫቸውን ያደረጉ የአማራ ምሁራንን ወደ አማራ ክልል የፋኖ ካምፖች እንዲያመሩ በማድረግ ከአጋሩ የብአዴን ኃይሎች ጋር በጥምረት እየሰሩ ስለመሆኑም ተሰምቷል። የአብን ስውር ቡድኖች በደብረ ብርሃን፣ ሸዋሮቢት፣ ኮምቦልቻ፣ ደሴ፣ ወልዲያ፣ ጋይንት፣ ደብረ ታቦር፣ ጎንደር፣ ቋራ፣ ባህር ዳር፣ ደንበጫና ፍኖተ ሰላም ከተሞች ላይ በሚገኙ ጊዜያዊ የብአዴን ጽሕፈት ቤቶችን በመጠቀም ዛሬም በአማራ ሕዝብ ላይ ክህደቱን ቀጥሎበታል። አርበኛ አሰግድ መኮንን ከ9ኛ ፖሊስ ጣቢያ ወደ ማዕከላዊ እስር ቤት ዛሬ አመሻሹን መሸጋገራቸው ተሰምቷል። ከአርበኛ አሰግድ መኮንን ጋር የነበሩ ከስድስት በላይ የአማራ ልጆች መረሸናቸው የተሰማ ሲሆን አርበኛ አሰግድ ጋር ከሶስት ያላነሱ የአማራ ፋኖች ወደ እስር ቤት መግባታቸውም ተሰምቷል። አገዛዙ ሰላምን በመምረጥ ኮሎኔል አሰግድ መኮንን እጅ ሰጡ በሚል በዜና አውታሮቹ ቢያስነግርም በመጪዎቹ አርብ ፋኖ አሰግድ መኮንን በልደታ ፍርድ ቤት ጉዳያቸው እንደሚታይ ያገኘናቸው መረጃዎች ይጠቁማሉ። የፋኖ ኃይሎች የውስጥ ጉዳይ በውስጥ የአሰራር ደንቦች እንዲፈታ በማደርገው ጥረት በርካቶች መሰናክል ሆነውብኛል ሲል ምሬቱን መግለጹ የሚታወስ ነው። መምህር ዘመድኩን በቀለና መሰሎቹ አደባባይ ላይ በመዘላለፍና ሚስጥር በመዘርገፍ ለጠላት አመቻች የሆኑ መረጃዎችን እየዘረገፉ ስለመሆኑ መረጃዎች ይጠቁማሉ። አርበኛ አሰግድ ከድቶ ቢሆን ባልተግባባቸው ፋኖች ስልታዊ እርምጃ ተወስዶበት ቢሆን እንኳ ፕሮፓጋንዳው በተከዳንና እርስ በርስ በመከፋፈል መንፈስ መሆን የለበትም የሚሉ አስተያየት ሰጪዎች እየተበራከቱ ነው። አርበኛው የሰራቸው ስንት ታሪኮች አሉትና ህያው ምስክር ሆኖ በስራዎቹ አስተያየት መስጠት ግን የዲሞክራሲ መገለጫ ነው። የፋኖቻችን ቁመና በርካቶች ተረጋግተው እንዲተነትኑ አላደረገም። ብዙ ጠላቶች ተከፋፈሉ ብሎ ጮቤ በመርገጥ ዝላይ ላይ ሲሆኑ ከመዝለላቸው ብዛት እያመለጣቸው እየተዝረከረኩም ይገኛል። አማራ እያንዳንዷን ፈተና ነጥሮ የሚወጣበት እድል አድርጎ ነገሮችን መቀየሩ አይቀርም።
ከሰሞኑ ክስተት ፈጽሞ ክፍፍል አይደለም። በጥሬ አማርኛ አንድ ንጥር ተቋማዊ ምንደጋ ላይ የሚገኘው የአማራ ፋኖ ሀሳቦችን እያወጣና እያወረደ ለመጪው 200 ዓመት የአማራ ሕዝብን የሚያስተዳድር ተቋም መገንባት ቀላል አይደለም። የዳንኤል ክብረት የትርክት ዕዳና በረከት የተሰኘው መጽሐፍ በአማራ ነገስታት ላይ ያነጣጠረ የወደፊቱን የአብይ አህመድ ንግስናን ያጎላ ስለመሆኑም ተሰምቷል። ይህ የዳንኤል ክብረት አዲሱ መጽሐፍ ያነበቡ አካላት ለዳንኤል ክብረት አዲስ ስም በመስጠት አጼ እንደ ልቡ በማለት ሲያፌዙበት መዋላቸውን ያገኘናቸው መረጃዎች ይጠቁማሉ። ዳንኤል ክብረት የአማራ ክልሉን ማህበረሰባዊ ተቃውሞ በተመለከተ በተደጋጋሚ የሚሰነዝረውን የፌዝ ምላሽን ወደ ታሪክ በመገልበጥ በመጽሐፍ መልክ ይዞልን ብቅ ብሏል። ቀደም ሲልም በትግራይ ጦርነት ወቅት ተመሳሳይ ነገር ሲሰነዝር በታሪክ በህዝብ ዘንድ እንዲጠላ የሆነው የጠቅላይ አማካሪ ከአማራ ህዝብ ጋር በጥብቅ ሊያለያየው የሚችለው መጽሐፍ ለማሳተም ከመንግስት ካዝና ወጪ መደረጉ ግርምትን ፈጥሯል። የትርክት ዕዳና በረከት የተሰኘው መጽሐፍ ዳንኤል ክብረትና መሰሎቹ የደረሰባቸውን ጭንቅ ለማስተንፈስ የሚጠቀሙበት አንዱ መንገድ እንደሆነ ለዲያቆኑ ቅርበት ያላቸው ግለሰቦች እየገለጹ ነው። ዳንኤል ክብረት በተቀመጠበት የስልጣን ቦታ የሚገኙ ሰዎች አሁን ሀገርና ሕዝብ ባሉበት ቦታ ውስጥ የዚህ አይነት መጽሐፍ ሲበትኑ የሚኖረው ውጤት ከተጻራሪው ጋር መቀራረብ ሳይሆን መራራቅን፣ ፈገግታን ሳይሆን ብስጭትን፣ መለዘብን ሳይሆን እልህን የሚያበረታታ በመሆኑ የፖለቲካ ልሂቃን መቼም እንዳይታረቁ ሊያደርግ ይችላል የሚሉ መላምቶችም እየቀረቡ ነው። ይህን የሚያደርጉት የቀድሞ ዲያቆን መጽሐፋቸው ሊያስከትሉ የሚችለውን ውጤት ከጠባብ የራስ ምህዋር ውጪ በሌሎች ጫማ ውስጥ ሆኖ አለማየት አንዱና አይነተኛ ምሳሌ ነው። የአፄ እንደ ልቡ ችግር በከፊል ከዚህ መንጭቶ አገሪቱን እያመሰ መመልከት የእያንዳንዱ ዜጋ የቀን ተቀን ስራ ሆኗል። ዳንኤል ክብረት የኢትዮጵያ ዜጎችን በራዕይ እጦት መክሰስም ደፍሯል። የእሱ ፓርቲ ብልጽግና ራዕይ ስንል ደግሞ አምባገነንነትን እውን ለማድረግ የድርጅትና የግለሰብን የበላይነት ለማረጋገጥ አንዱን የማህበረሰብ ክፍል ሁለተኛ ዜጋ አድርጎ የመቀጠል ራዕይ፣ የአፓርታይድ አገዛዝ የሚመስል የተወሰነ ማህበረሰብ እንቅስቃሴ የማገድ እቅድ፣ ዜጎችን በድሮንና በታንክ መደብደብ፣ በ2 ዓመት 1 ሚሊዮን ዜጎች የገደለ ጦርነት ማካሄድ፣ በሚሊዮኖች የሚቆጠሩ ዜጎችን የማፈናቀል ተግባር ሆኖ ዛሬም ኢትዮጵያ ሀገራችን የዜጎች ያለ በማለት ላይ ትገኛለች።